ከሐምሌ 2013 ጀምሮ በያዛቸው የአማራ ክልል አካባቢዎች ላይ የሰብአዊ መብት ጥሰት ፈጽመዋል በሚል አምነስቲ ኢንተርናሽናል በህወሓት ላይ የሚፈርድ መረጃ አውጥቶ ነበር። ያኔ ሰው ሁሉ ይኸው ብለን አልነበረ ወይ? ህወሓት እንኳን ገፈቱን የቀመሱ ሰዎች ይቅርና ይደግፉታል ተብለው በሚጠረጠሩ አገራት የሚዘወሩ ተቋማት ሳይቀር እኩይ ተግባሩን ይገልጡ ጀመሩ እያለ አየሩን ሁሉ በእንባ ሞላው። አሁን ደግሞ ይኸው ድርጅት አምነስቲ ኢንተርናሽናል ከሂውማን ራይትስ ዎች ጋር በመሆን በምዕራብ ትግራይ ተፈጽሟል ብሎ ያመነባቸው የሰብአዊ መብት ጥሰቶች የሚያሳይ ሪፖርት ይፋ ሲያደርግ የቀድሞው አይነት ጭብጨባን አልነበረም ያስተናገደው። ይሄ ድሮም በእነ አሜሪካ ቁጥጥር ስር የወደቀ የህወሓትን ዓላማ የሚያስፈጽም ድርጅት እንጂ ሀቅ አፈላላጊ አይደለም በሚሉ ቃላትም ይቀጠቀጥ ገባም። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? በዛሬው የልዩ ዘገባ ሰዓታችን ሰሞኑን የተሰማውን አዲስ ሪፖርት ተከትሎ የተፈጠረውን ውዝግብና ከሪፖርቶቹ ጀርባ አለ የተባለውን ረጅም እጅ ምንነት እንፈትሻለን። አብራችሁን ቆዩም። ይህ አይነቱ አዙሪት መች እንደሚተወን ባይታወቅም የመጣ የሄደውን ነገር ሁሉ በብሔር ዓይን እያዩ መፈረጅ የሚሉት በሽታ ግን ከተጠናወተን ቆየት ተብሏል። ለመሆኑ ይህ አምነስቲና ሂውማን ራይትስ ዎች ያወጡት ሪፖርት ላይ እየተነሱ ያሉ ጥያቄዎች ምንድን ናቸው? ማነው ትክክል? ማንስ ነው ሐሰተኛ? በዛሬው መሰናዷችን የምንመለከተው ጉዳያችን ነው። ከመንግስት ወገን ሆነው የህወሓትን ነገረ ስራዎች የሚገመግሙ ወገኖች የጥንት ታሪኩን በመምዘዝ አሸባሪነቱን በማጉላት ላይ ተጠምደዋል። ለመግደል ተደራጅቶ በሰው ልጆች ላይ ሲፈጽም ያሳለፋቸውን ተጨባጭ ተግባራት ከግምት በማስገባት ነበር ህወሓት አሸባሪ ተብሎ እንደ አውሮፓውያኑ አቆጣጠር በ1983 በዓለም አቀፍ የሽብርተኝነት መዝገብ ስሙ የሰፈረው እያሉም ታሪክ ያጣቅሳሉ። ግብሩና ፍረጃው በወጉ የተጣመሩለት የሚሉትን ይህንን ቡድን ታዲያ የአሸባሪነት ስያሜውን በግብር እየገለጠ ሰይጣን እንኳን ይቀናበታል በተባለለት ድርጊቱ ላለፉት 40ና ከዚያ በላይ ዓመታት በኢትዮጵያውያን ላይ በሕግ ይቅር የማይባል፣ በታሪክ ፈጽሞ ሊረሳ የማይችል ግፍና በደል ፈጽሟል ሲሉም ይወነጅሉታል። ይሁን እንጂ አሸባሪ የሚል ተቀጥላው ከልብ ሳይሆን ለማስመሰል ያህል የተሰጠው አሊያም ከትዕዛዝ የማፈንገጥ አዝማሚያ ካሳየ መቅጫ የሚሆን የቅድመ ዝግጅት ስያሜ ስለመሆኑ ብዙም መከራከር የማያስፈልገው ሀቅ ነው። ምክንያቱም ሽብርተኛን አሳዶ የሚቀጣው የምዕራቡ ዓለም አሸባሪ ተብሎ የተከተበውን ህወሓትን ከማሳደድ ይልቅ የማገዝና የማጎልበት ሂደት ነበር የተስተዋለው። አሁንም በኢትዮጵያ ፓርላማ ይኸው የሽብርተኝነት ስያሜው ከጸደቀለት ማግስት እየሆነ ያለው ይኸው ነው በማለት እነ አሜሪካን በጎን ይሸነቁጣሉ የመንግስት አዝማሚያዎቹም። ለመሆኑ አሜሪካ ግን በዚህ ድርጅት ላይ ያላት ፍላጎት ምንድነው ሲባሉም የሚመልሱት መልስ አላቸው። እነዚህ ወገኖች ጣት ገማ ተብሎ ተቆርጦ አይጣልም እንዲሉ ለተልእኮ ፈጥረውታልና ተልእኮውን ከግብ ሳያደርስ በአጭር እንዲቀር አልፈለጉም። ለዚህ ደግሞ በቀጥታ ከሚደረግለት ድጋፍ በተጓዳኝ በሰብአዊነትና በዴሞክራሲ ስም የተደራጁ ተቋማትን በገፍ ወደ ኢትዮጵያ እንዲገቡ በማድረግ በተለያየ አግባብ መደገፍ፣ መቅጣትም የሚችሉበትን መንገድ እንዲያደላድልላቸው እድል ፈጠሩም። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ደግሞ ከእነዚህ ተቋማት መካከል ተጠቃሾቹ ናቸው በሚል ስማቸው ይብጠለጠላል። እነዚህ ተቋማት ደግሞ አሸባሪው ህወሓት ከጫካ እስከ ቤተ መንግስት ባለው ጉዞ፣ በተለይም በቤተ መንግስት ባለው የ27 ዓመታት ቆይታ ከፍ ያለ ድጋፍ ሲያደርጉለት ቆይተዋል። ህዝብ ሰብአዊ መብት የተጣሰ፣ ታሰርኩ፣ በግፍ ተደበደብኩ፣ በጅምላ እየተፈረጅኩ ተጨፈጨፍኩ እያለ የሰብአዊ መብት ስለመጣሱ ድምፁን ሲያሰማ እነዚህ ተቋማት ምንም እንዳልተፈጠረ፣ ይልቁንም ህወሓት መራሹ መንግስት ለሰብአዊ መብቶች መከበር በህገ መንግስቱ ጭምር በበርካታ አንቀጾች በማካተት እየሰራ ስለመሆኑ ከሹማምንቱ የሚሰጡ መግለጫዎችን ይቀባበላሉ። ህዝቡ ድምፅ የታፈነ፣ የመናገር፣ የመደራጀትና ሌላም ዲሞክራሲያዊ መብቴ የተገፈፈ ሲል እነሱ ከዚህ በተቃራኒው የህወሓት እንደራሴዎችን ልሳን ደጋግሞ ያስተጋባሉ። ለዚህም ነው በአሸባሪው ህወሓት የስልጣን ዘመን ዜጎች ሲሰደዱ፣ ሲታሰሩና ሲገደሉ፣ እምነታቸውን በነፃነት መከወን ሲቸገሩ፣ በማንነታቸው ሲሳደዱ፣ በጅምላ ተጨፍጭፈው በጅምላ ሲቀበሩ፣ ሲኮላሹ፣ ሴቶች በቡድን ሲደፈሩ፣ በማኅፀናቸው ስለትና የተለያየ ባዕድ ነገር ሲከተትና ሌሎችም አሰቃቂ ግፎች በስርዓቱ አቀንቃኞች ሲፈጸምባቸው እንዳላየና እንዳልሰማ ማለፋቸው። ለምን ቢባል ይህን ካጋለጡ ህወሓት በህዝብ ሊገፋ፣ ዓለም አቀፍ ጫናም እንዲፈጠርበት መንገድ እንዲከፍት ይሆናል። ይህ እንዲሆን ደግሞ አይፈለግም። የሚፈለገው ቡድኑ በስልጣን ላይ ቆይቶ የህዝብን ሳይሆን የውጭ ኃይሎችን ጥቅም እንዲያስጠብቅ ነው። እና አምነስቲ ደግሞ ከስማቸው በተቃራኒ የህዝብን እውነትና ብሶት አፍኖ የቡድኑን ገጽታ መገንባት የተሰጣቸው የፖለቲካ አስፈጻሚነት ተልዕኮ ነው። እናም ኢትዮጵያን ለማጠልሸት የሚሄዱበት ርቀት፣ በተዛባ የጥናት ዘዴ የተቀናበረ ሪፖርት የማቅረብ ተደጋጋሚ ሂደት፣ ጊዜ እየጠበቁ ኢትዮጵያ የምትሰራቸውን መልካም ተግባራት የማጠልሸት፣ የምታጋልጣቸውን ውሸቶች ለመሸፈን የሚያደርጉት ሩጫ ዛሬም ድረስ ዘልቋል ይባላል የተቋማቱ አቋም በመንግስት ወገኖች ሲገመገም። ይህ ደግሞ የፖለቲካ ጉዳይ አስፈጻሚነታቸው መገለጫ ነውም ይባላል። ለዚህም ነው እነርሱ ለ40 ዓመታት አፍነው የሸሸጉትን እውነት ከሰሞኑ የጎንደር ዩኒቨርሲቲ በጥናት ታግዞ ባጋለጠ ማግስት ይህን እውነት ለማፈን shelf ላይ ከደረደሯቸው የክፉ ጊዜ መጠባበቂያ ሪፖርቶች መሰል መሳሪያዎች ስበው ያወጡት። የዘነጉት ጉዳይ ግን በተለይ ከሕግ ማስከበር እርምጃው ማግስት የአካባቢው ማህበረሰብ በነፃነት መኖር በጀመረበት ወቅት ይህን አይነት ሪፖርት ይዞ መውጣት እውነትነቱ በእጅጉ ትዝብት ላይ የሚወድቅ፣ የተቋማቱ የሰብአዊና የዲሞክራሲያዊ ጉዳይ ተሸካሚነት በጥልቅ ጥያቄ ውስጥ የሚገባና ጭንብላቸውን የገለጠ መሆኑን ነው። በዚህ ሪፖርት ሌላው የተገለጠው ግብራቸው ህዝቦች እርስ በርስ እንዳይተማመኑና እንዲጠላሉ ብሎም በቂም በቀል ስሜት እንዲኖሩ የሚያደርጉ መርዛማ የፖለቲካ ተልዕኳቸውን ማስፈጸሚያ ቃላትና ሀረጋትን በስፋት መጠቀማቸው፣ እነዚህም አጽንኦት እንዲያገኙ በየገጾቻቸው የግርጌ ላይ ጽሑፍ ያሰፍሯቸዋል። ለምሳሌ በሰሞነኛው ሪፖርት ለዚህ ዓላማ ከተጠቀሙበት ሀረግ መካከል "We will erase you from this land"፣ ከዚህ ምድር እናጠፋችኋለን የሚለው ተጠቃሽ ሲሆን፣ ይህ ሀረግ ይሁነኝ ብለው ኢትዮጵያን እንደ አገር ገጿን ለማጠልሸት፣ መንግስትን እንደ መንግስት ለመኮነን፣ ኢትዮጵያውያንንም እንደ ህዝብ እሴቶቻቸውን አጠልሽተው የነገ አብሮነታቸው በማያባራ ግጭት ውስጥ እንዲዘልቅ ማስቻልን ታሳቢ ያደረገ ነውም ይባላል። ከዚህም በላይ እንዲህ አይነት ይሁነኝ ተብለው ተመርጠው የሚሰነቀሩ ቃላትና ሀረጋት ለምዕራባውያኑ ጫናና ማዕቀብ ተፈጻሚነት እንደ ግብዓት ሆነው እንዲያገለግሉ፣ ለምን ብሎ ለሚጠይቅ አካልም ለሰብአዊና ዲሞክራሲያዊ ጉዳዮች የሚሰሩ ተቋማት የምርመራ ግኝትን መነሻ አድርገን ወሰንን ብለው እንደ ማስረጃ እንዲያቀርቡት በተጠና መልኩ የሚከወን ነው ሲሉም ይተቻሉ። ማጠቃለያው የአምነስቲም ሆነ የሂውማን ራይትስ ዎች መግለጫዎች የሽብር ቡድኑን የመጠበቅ ተልዕኮ መግለጫ ነው የሚሉት ተቋማቱን የሚቃወሙ መንግስት ዘመም አካላት እንዳሉ ሆነው፣ ከዚህ በተቃራኒ ደግሞ ጉዳዩን የሚመለከቱ ወገኖችም አሉ። ለምሳሌ የኢትዮጵያ ሰብአዊ መብቶች ኮሚሽን የተቋማቱን ሪፖርት ሙሉ በሙሉ ሐሰት ነው በማለት ሊፈርጀው የሚደፍር አይመስልም። ለዚህ ማስረጃችን የኮሚሽኑ ምክትል ኮሚሽነር ከሪፖርቱ ጋር በተያያዘ የሰጡት ሀሳብ ነው። የኢትዮጵያ ሰብአዊ መብቶች ምክትል ዋና ኮሚሽነር ራኬብ መለሰ ይፋ በሆነው የአምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ሪፖርት ላይ አስተያየታቸውን ሲሰጡ፣ በርቀት የሚደረግ ምርመራ ውስንነቶችና የሰብአዊ መብት ድርጅቶች አንዳንድ የቋንቋ ልዩነቶች ቢኖሩትም፣ ከማይካድራ አንጻር በትግራይ ሚሊሻና ፖሊሲ ድጋፍ በሳምሪ ቡድን በአማራ ሲቪሎች ላይ የተፈጸመው ግድያና ማፈናቀል፣ በአጸፋ በቀል የአማራ ልዩ ኃይል ሚሊሻና የፋኖ ቡድን የትግራይ ተወላጆች ላይ ያደረሱ ጥቃትና ሕገወጥ መጠነ ሰፊ ማፈናቀል የሚገልጹ የሪፖርቱ ግኝቶች ከኢሰመኮ ጋር እንዲሁም በትግራይ ከተባበሩት መንግስታት ድርጅት ጋር ከተሰራው የጣምራ ምርመራ ጋር ተመሳሳይ ናቸው ብለዋል። በሁሉም ወገኖች የተፈጸሙ የግድያና መጠነ ሰፊ በኃይል የማፈናቀል ተግባራት የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊሆኑ ይችላሉ ሲሉም አክለዋል። እንግዲህ ነገሩ በሰብአዊ መብቶች ኮሚሽን አፍ ሲነገር ልክ፣ በአምነስቲና ሂውማን ራይትስ ዎች አፍ ሲነገር ደግሞ ውሸት የሚሆንበት አግባብ ላይ ነው የአንዳንድ ወገኖች ጥያቄ። በእርግጥ እነዚህ ተቋማት ፖለቲካዊ አድሎ የላቸውም ብሎ ለማለት ያስቸግር ይሆናል። ባለፉት ቀናት እንኳን ሩሲያን ከሰብአዊ መብቶች ምክር ቤት ያገደው የተባበሩት መንግስታት ድርጅትን ውሳኔ ተከትሎ ሩሲያ በአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ላይ እርምጃ ወስዳለች። ለዚህ ደግሞ ምክንያቷ ከውሳኔው ጀርባ የተቋማቱ ረጅም እጅ አለ በሚል ነው። ሩሲያ ከአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባለፈም በአጠቃላይ 15 ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ተቋማትን ዝርዝር ማብራሪያ ሳትሰጥ የሩሲያ ፌዴሬሽን ሕግን በመጣስ በሚል እርምጃ እንደተወሰደባቸው በፍትህ ሚኒስቴር በኩሏ ነው ያስታወቀችው። እነዚህ በአሜሪካና አጋሮቿ ቀኝ እጅነት የሚጠረጠሩ ተቋማት ኢትዮጵያ ውስጥም ለበርካታ ጊዜያት ሰርተነዋል ያሏቸውን ጥናቶች የሚያብራሩ ሪፖርቶችን ሲያወጡ ከርመዋል። የአሁኑ ደግሞ እነሱ ተፈጽመዋል ያሉትን የመብት ጥሰት ከመንገር ባለፈም ሰላም አስከባሪ ኃይል ወደ ስፍራው ይግባ የሚል ከባድ ምክረ ሀሳብን የሚያካተተ መሆኑ እነዚህ ተቋማት በእርግጥም የእጅ አዙር መሳሪያዎች ናቸው የሚል ድምዳሜን በብዙዎች ዘንድ ፈጥሯል። አምነስቲና ሂውማን ራይትስ ዎች ከዚህ በፊት ባልተለመደ መልኩ በጋራ የመጡበት ሪፖርት መሆኑ ደግሞ ሌላ ሴራ ከጀርባው ይኖር ይሆን የሚለውን ጥርጣሬ የሚያጎላው ሆኗል። ኢትዮጵያና አሜሪካ ላይ ማዕቀብ ለመጣል እያኮበኮበች ያለችው አሜሪካም ከተቋማቱ ሌላ ለማዕቀብ የሚሆን ግብዓት ያገኘች ይመስላል። ለዚህ ነው አንዳንድ ባለስልጣናቷ በሪፖርቱ ዙሪያ ትኩረት ሰጥተው ሲናገሩ የሚደመጡት። እና አምነስቲ በመንግስት እንደሚፈረጁት አፍቃሪ ህወሓት የሚሆኑ ሀቀኛ ድርጅቶች በየቦታው ግን የንጹሐን በግፍ መገደልና መሰቃየት እንደቀጠለ ነው። ከገዳይ ማንነት ፖለቲካና ከተቋማት ሴራ ወጥቶ የንጹሐኑን ሕይወት መታደግ ላይ መበርታት የሚያስፈልገውም ለዚሁ ነው። ውድ የአርማቲዩብ ቤተሰቦች፣ የዛሬውን ልዩ ዘገባችንን እንዲህ አጠናቀናል። ሌሎች የአርማቲዩብ ፕሮግራሞችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጆ ያጋሩ ዘንድ በአክብሮት እየጠየቅን በዚሁ እንሰናበታችኋለን።